ራስ አሉላ አፍሪካዊ እንጂ መንደራዊ ጀነራል አይደሉም። ራስ አሉላ ኢትዮጵያዊ ስለሆኑ የኛ ናቸው። እኛ ከሰፈርና ከዘር በላይ የተሰራ ነው በራስ አሉላ ነው። ከስናፍቅሽ አዲስ። የህወሓትን ታሪክ አከብራለሁ። ወደ ደደቢት መሄድ ያለበት ባንዲራ ወደ አድዋ በመሄዱ አፍራለሁ። የኔ ትውልድ ተወናብዷል። አድዋን ተጠይፎ አሉላን ማድነቅ የሚቻል መስሎታል። አሉላ የሚወዱት ፌዴራሊዝምን የሚጠየፍ የኢትዮጵያ ጌጥ ነው። ሰሞኑን የህወሓት ወጣቶች ጉዞ አድዋ ብለው ወደ ምኞታቸው የሄዱበት ነው። መንፈሱ ግራ ተጋብቷል። የህወሓትን ባንዲራ ከፍ አድርጎ ራስ አሉላን መዘከር ስመጥሩን የተንቤን ጀግና ማኮሰስ እንጂ ማተለቅ አይደለም። ለመሆኑ ባለፉት 25 ዓመታት ራስ አሉላን ለመዘከር ምን ተሰራ? ሀገሩ በሙሉ በመለስ ዜናዊ ስም ሲሰየም ራስ አሉላንም ሆነ እንደ ባሻ አዋሎም ያሉ ጀግኖችን ለመዘከር ማን ነበር ከፊት የቆመው? ህወሓት ትግራይን ይጠላል የምትለው ደርግ ነው ራስ አሉላን እዚህ ትውልድ ልብ አትሞ ያሻገረው። አድዋ ከኛ አልፎ ጥቁርን ያኮራው ትርጉሙ መሞትና መግደል ስለሆነ ብቻ አይደለም። አድዋ ጥቁር ለነጻነት አንድ ስለሆነ ነው። የእነ አቦይ ስብሐት ደጋፊዎች ሲሆን ከአቦይ ስብሐት እንደሚቀድሙት አባቶቻቸው ስለ አንድነት ቢቆሙ መልካም ነበር። ሰው ዘመኑንም ውሎውንም ስለሚመስል አልፈርድባቸውም። ራስ አሉላን ግን በሰፈር ማጠር የዘር ኩታ ማልበስ የጠላት እንጂ የወዳጅ ተግባር እንዳልሆነ ታሪክ ያነበበ ሁሉ ይረዳዋል። አፍቃሪ ሚኒሊክ የሆኑት የለም ሚኒሊክ የዓለም ጣዕም ነው ሲሉ ሚኒሊክ ካንኮበራውያን በላይ ከኢትዮጵያ ምናብ የሰፋ የምድራችን አንድ ታላቅ ሰው ነው እያሉ ነው። የእነ አቦይ ስብሐት ቡራኬ ተቀባዮች ራስ አሉላን በፓርቲ ባንዲራ ሲያከብሩ ማሳነስ ነው ሲሆን የሚወዱትን ሰው ጨምረው አግነው ያከብሩታል እንጂ እንዴት ካለው ያሳንሱታል? ራስ አሉላ እኮ ከኢትዮጵያ አልፈው ጥቁር የሚያስመኩ አፍሪካዊ ጀነራል ናቸው። ወጣቶቹን መርቀው ባንዲራ ሲይዘው የሸኙት አቦይ ስብሐት ለራስ አሉላ የሚሰማቸውን ስሜት እናውቀዋለን። በወጣቶቹ የተምታታ ሀሳብ በውስጣቸውን ፈገግ ሳይሉ አይቀሩም። አሉላን ለመዘከር አቦይ ስብሐት መርቀው ሸኙን ሲሉ ህዝብ በተሰበሰበበት መድረክ አንድም ቀን ስለ ታላቁ ጀግና አውርተው የማያውቁ የኢትዮጵያን ገናና ታሪክ የሚጸየፉ ናቸው። አሉላን ወዶ ሚኒሊክን መጥላት ታሪክ መሸሽ ነው። እኛ ለሚኒሊክ መታመንን የተማርነው ከራስ አሉላ ነው። የጋራ ታሪኮቻችንን እንደ በጀት ተካፍለን ያሻው ይብላው ያሻው ይድፋው መባባሉ ዛሬ ብቻ ሳይሆን ትናንትና ነገ እንዳይኖረን ያደርገናል። ታሪክ ድርሻችንን አንስተን በልካችን የምንሰፋው አይደለም። የሆነው እውነት ነው፣ የነበረው ሀቅ ነው። የራስ አሉላን ክብር የምንደግፈው ስላስከበሩን ነው። የራስ አሉላን የመንደርና የብሔር ታርጋ የምንኮንነው እሳቸው ለታላቋ ኢትዮጵያ እንጂ ለሰፈር ልጅ ክብር ስላልኖሩ ነው። አሳንሶ መዘከር አብልጦ መናቅ ነው። በራስ ከረጢት ጀግኖቻችንን ለመክተት መሞከር ትርፍ ድካም ነው። ራስ አሉላ፣ ደጃች ባልቻ፣ ደጃች ዑመር ዘርአይ ድረስ እያልን የምንቆጥራቸው ጀግኖቻችን በሙሉ ከኛ ከረጢት የሚበልጡ የታላቋ ኢትዮጵያ ጌጥ፣ የአፍሪካ መልካም ታሪክ እውነታዎች ናቸው። አበቃው። ይህ ጽሁፍ የጸሐፊውን እንጂ የድሬ ቲዩብን ኤዲቶሪያል አቋም አይወክልም።